በ1660 የመጀመሪያዋ ሴት ተዋናይት ወደ መድረክ ብቅ አለች ይባላል። ይህም በሼክስፒሩ ኦቴሎ ላይ ዴዝዴሞናን ሆና የተወነችው ማርጋሬት ሂውዝ ነበረች። ይህች ሴት የመጀመሪያዋ እንስት ነበረች መድረክ ላይ ወጥታ ለመተወን ብቁ የነበረች። ከዛ በፊት ግን ወንዶች የሴቶቹንም የወንዶቹንም ገጸ ባህሪያት እየወከሉ መድረክ ላይ ይተውኑ ነበር ይባላል። ይህ ነገር በዓለም አቀፍ ደረጃ የሚታወቅ ታሪክ ነው። ወደ ሀገራችን መለስ ስንል የሴቶችን ገጸ ባህሪ ወክለው ይተውኑ የነበሩት ታላቁ የጥበብ ሰው አባባ ተስፋዬ ወይም ተስፋዬ ሳህሉ ሴቶችን ሆኖ በመተወን የሚደርስባቸው የለም ነበር ይባላል። ተመልካቾቻችን፣ የዛሬ ፕሮግራማችን ሴት ተዋንያኖች በገጸ ባህሪ አሳሳል ላይ በጸሐፍቶች እጅ ምን መስለው ይሳላሉ የሚለውን እንመለከታለን። ባለሙያ ትኖረናለች ወደ በኋላ ላይ። ከዛ አስቀድመን ግን አንድ ዝግጅት ይኖረናል። እሱን ተከታትለን ስንመለስ ከባለሙያ ጋር ሰፋ ያሉ ጉዳዮችን በሴት ገጸ ባህሪ አሳሳል ላይ የምናነ
እኔ እምዬ ብረቷ ራሴ የምበላውን እንጀራ ራሴ ነው የምጋግረው። ተመልካቾች፣ አሁን የምገኘው በብሔራዊ ቲያትር አዳራሽ ውስጥ ነው። የእምዬ ብረቷ ቲያትር ሊጀምር ጥቂት ደቂቃዎች ነው የቀሩት። እንግዲህ የዋና ገጸ ባህሪዋን የእምዬ ብረቷን የተወሰነች ልል ነው የሞከርኩት። ነገር ግን በዚህ አለባበስና በዚህ የጸጉር አሰራር ይህንን character ለማለት መሞከር ከባድ ነው። ከመድረክ ጀርባ የዋና ገጸ ባህሪዋን ዝግጅትና ስለ ገጸ ባህሪዋ አንዳንድ ነገሮች ልናወራ ወደናል። ወደ ውስጥ አብረን እንጓዛለን፣ ቲያትሩንም እንመለከታለን። አብራችሁኝ ነው። አርቲስት መሰረት ህይወት፣ በገጸ ባህሪዋ ደግሞ እምዬ ብረቷ።
እሺ፣ እምዬ ብረቷ።
እሺ፣ እስቲ ወደ መድረክ ከመግባትሽ በፊት እምዬ ብረቷ ምን አይነት ሰው ናት?
ያ እንደ ስሟ ብረት፣ በጣም ጠንካራ ሴት ነች። መከራዋን ግን እየተቋቋመች እንደገና ወደፊት የምትቀጥል ሴት ነች።
እምዬ ብረቷን ገጸ ባህሪው ምን አይነት አድርጎ ነው የሳላት?
ደራሲው ጀርመናዊ ጸሐፊ ነው። ሲጽፈው የጦርነትን አስከፊ ሁኔታ ለመግለጽ ነው። Especially ሴቶች ላይ የሚያመጣውን ተጽዕኖ ለመግለጽ ነው የጻፈው። ማንያዘዋል እንደሻው adapt ሲያደርገው በትክክል ሀገራችን ላይ የተከሰተውን የ30 ዓመት ጦርነት፣ የኤርትራና የኢትዮጵያን ጦርነት መነሻ አድርጎ ነው ወደዛ adapt ያደረገው። እና የሚገርመው ነገር ደግሞ አሁንም ራሱ ታሪክ ራሱን ይደግማል የሚባለው ነገር የለም። አሁንም እናቶች፣ አሁን ያሉ የኢትዮጵያ እናቶች ያሉበትን መከራ አሁንም ጦርነት ላይ ነን።
አሁንም ጦርነት ላይ ነው።
ጦርነት ካልቆመ ሴቶች ብቻ አይደሉም። በእርግጥ ግን ሴቶች ላይ ደግሞ ጫና ይበዛል የበለጠ።
አዎ፣ በዚህ ቲያትር እኔ ሀገሬንም እስላታለሁ። ጥሩ ቲያትር ነው። ሞክሬ ነበር፣ አላየሽኝም? አሁን ያንቺን
ድምፅሽን ሰምቼ ማን ነው ማን ነው ብዬ በመጋረጃ ውስጥ አይቼሻለሁ።
እኔ የጠፋው ሰዋል
እንዴ በዘናጭ ሱሪና ምናምን እንጨት ተሸክማ ነው የምትሰራው እያሉ አምቼሻለሁ።
ምንም አይነት የገጽ ሳይለወጥ ይህን ቲያትር መሞከር እንደ ስንፍና ይቆጠራል። ይቅር በሉኝ ብዬ ነው የመጣሁት።
በቃ ይቅር በሉኝ ካልሽ ደወልም እየተደወለ ነው። አቤት መጣሁ። ወይ እሺ፣ የመጀመሪያው ደወል ነው። አንዴ ገጸ ባህሪያት በየራሳቸው ባህሪ የየራሳቸው ከባድ ነገር አላቸው። ምን ውስጥ ነው ያለው የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ልክ እዚህ ጋር ስትመጪ መሰረት ትረሳና እምዬ ብረቷ ትሆናለች።
እኔ አሁን በጣም ተቀይረሽብኛል።
ለዛ ትረሳ።
ገጠመኝ ገጥሞሽ ያውቃል? ግን
እሱ ረጅም ነው። አሁን ለማውራት ወይ ከእንትን በኋላ እናድርገው፣ ከቲያትሩ በኋላ እናድርገው።
በኋላ ከቲያትሩ በኋላ።
አዎ እሺ።
እሺ ተመልካቾች፣ ወደ ቲያትሩ እናመራለን።
እኔ ብረቷ፣ እኔ ብረቷ ራሴ የምበላትን ቂጣ ራሴው ነኝ የምጋግራት።
አንድ መለኪያ ሞኛ ግን ጽደቂብኝ፣ ደሞዝ ሲወጣ እሰጥሻለሁ።
በአንዱ ጦር ሜዳ ሄደህ የሞትክ እንደሆነ የማን ያለ
እሙታ ብሞትም እኮ ለሀገሬ ነው። አንቺም ቢሆን ለሀገርሽ መቆም አለብሽ።
የእኔ ሀገር ልጆቼ ናቸው። ለእነሱ ስል ቆማለሁ፣ ለእነሱ ስል ሞታለሁ።
እኛስ?
ነይ ወታደሮች አይናቸው እንዳይጠፉብሽ ይሄን አመድ ልቀባሽ። አርፈሽ ቁሚ።
አንዲትም ቃል መናገር አትችይም የኔ ምስኪን። ለማንኛውም ሁሉንም ነገር አስቤበታለሁ። እሺ፣ ቶሎ እመለሳለሁ።
መተው ነው እኮ የሚሻለው። እሱ ያመጣውን እሱ እስኪመልሰው መታገስ ነው የሚሻለው። ከእሱ ጋር ታግሎ ማን አሸንፎ ያውቃል?
ጥላዬ የት እንዳለ እግዜር ብቻ ነው የሚያውቀው። ይሄ የተረገመ ጦርነት ምናለ አሁንስ ድራሹ በጠፋ።
እንግዲህ ተመልካቾች ቲያትሩን ቀንጨብ ቀንጨብ አድርገን እንዳስመለከትናችሁ ነው። ቲያትሩን ሙሉውን ተመልክቼዋለሁ። በጣም ወድጀዋለሁ። እኔ ቀሪውን ቲያትር ማየት ከፈለጋችሁ 11 ሰዓት ተኩል እሁድ ማለት ነው በመገኘት መከታተል ትችላላችሁ። አሁን ደግሞ ቲያትሩን አይተው ከሚወጡ ሰዎች ጋር ቆይታ አደርጋለሁ። ከዚህ በፊት ቲያትር አይተሽ ታውቂያለሽ? ከእምዬ ብረቷ በፊት?
ረጅም ጊዜ ሆኖኛል።
እምዬ ብረቷን እንዴት አገኘሽው?
እኔ እንጃ፣ እንደ እናት ስታዩ በጣም ከባድ ነው።
የእናትነትን ትክክለኛ ገጸ ባህሪ ኢትዮጵያም እናትም ያዝናናልም ያስለቅሳልም። ምክንያቱም በዛ ቦታ ላይ እናቴ ሆና እንደዛ ነው የተሰማኝ።
ቲያትር ካሁን በፊት አይቼ አላውቅም።
የመጀመሪያሽ ነው?
የመጀመሪያ ነው። በጣም ደስ ብሎኛል። እናት ሶስቷ ልጇን በአንድ ጊዜ ማጣቷ ደግሞ በጣም ውስጤ የሆነ ነገር ተሰማኝ።
የተሳለችበትን መንገድ እንደ አንድ ሴት ሆነሽ ስታያት እንዴት አገኘሻት ገጸ ባህሪዋን?
በጣም ጠንካራ ነች። ቲያትሩን character ኡን የተጫወተች እናት ማለት ሀገር ማለት ነች። ሀገር ማለት ደግሞ እናት ነች።
ትክክለኛ በቃ ጠንካራ ሴትን የሚገልጽ ገጸ ባህሪ ነው የሰጧት እና በቃ እንዲህ ብዬ ልንገርሽ፣ እኔ ውስጤን የተነካው ደራሲውም ዳይሬክተሩም ትክክለኛ በቃ አንደኛ ብያለሁ።
ለምንድን ነው የከፋሽ? እያለቀሽ ነው ያገኘሁሽ።
ያስለቀሰኝ ምን እንደሆነ ታውቂያለሽ? አንቺ ልጅ ሞቶ ሲመጣ ጊዜ እንዴት አያስችልም። አንድ ኢትዮጵያ ላይ ሆነን እርስ በራሳችን አለመስማማት አሁን ባለበት ሁኔታ አለ አይደለም። እሱን የተጫወተች መናገር አቅቶኛል።
አይዞሽ አይዞሽ።
ለእንትኑ ትክክለኛ ሰው ናት እና በጣም አድናቂዋ ነኝ። በዚህ እንትን ማለት ነው፣ በቲያትሩም ብቻ ሳይሆን በአካልም እንትን ብላ።
ደስ የሚለው ከአድናቂሽ ጋር ልትገናኝ ነው። ነይ ነይ፣ ቲያትሩን ጨርሳ ስትወጣ እዚሁ አግኝተናታል። መስዬ ትወድሻለች። አንድ ሶስት ሰዎችን ከቲያትሩ በኋላ አግኝቼ ነበር። አንዲት ልጅ ለቅሷን አላቆመችም እና በጣም ታሪኩ
አዎ፣ ብዙ ሰዎች ታሪኩ ይመሳሰልባቸዋል። አሁን በተለይ ተፈናቅለው የመጡ ሰዎች ምናምን ከታሪካቸው ጋር በጣም ይመሳሰላሉ። እኔም እሰማለሁ። ለዛ ነው።
ነይ ነይ ሃናን እቀፊያት ትንሽ። አይዞሽ አይዞሽ አይዞሽ
ይገናኛል አደለ ካለው ሁኔታ ጋር። አይዞሽ አታልቅሽ፣ ሰላም ያምጣልን።
አይዞሽ።
ያው የጦርነት አስከፊ ገጽታ በቲያትር ብቻ የምናየው አይደለም፣ በህይወትም እያየነው ያለው ነገር ነው።
ቅድም ያቋረጥነው ከመድረክ ጀርባ ገጠመኝ ገጥሞሽ ያውቃሉ? የቲያትሩን ስትሰሪ
በኮቪድ ቲያትሩ ተዘግቶ ነበር እና ከዛ በፊት ቲያትሩን እየሰራን የመጀመሪያው scene ላይ ይመስለኛል የሆነ ሰው ቀጥ ብሎ መጣ፣ ወጣ መድረኩን። ከዛ ብር ውስጥ አስገባልኝ ለእኔ። ከዛ
ቲያትሩን እየሰራሽ
ይወርዳል ብዬ እየጠበቅኩት ነው። ምክንያቱም dialogue መቀጠል አልቻልኩም። ሄደ ወደኋላ ለልጆቼ አደረገ ብር። ከዛ ዞርና ብሩ አላልቃለው። በጣም ብዙ መቶ ብሮች ነው ያዘ። ከዛ stage ላይ ብትን ብትን አድርጎት ሄደ። ዘመኑ ከ30 ዓመት በፊት የነበረ ታሪክ ስለሆነ ምንድነው ማድረግ ያለብኝ እያልኩ እያሰብኩ ነው የምሰራው። አዎ፣ ከዛ ናይ አዲስ ይሄንን ብር ለቃቅመሽ አንሺልኝ ወደዛ ብዬ ገባሁ ማለት ነው።
Wow፣ በጣም ደስ ይላል።
እና ቶሎ መነሳት ነበረበት ብሩ የሰውን እንትን ሳይሰብር። በኋላ ሲቆጥሩት ሁሉ ወደ 700 ብር ምናምን ነው የሆነው።
ጥሩ ሸቅላችኋል። ከእምዬ ብረቷም ጋር አያይዘሽ ሴት ገጸ ባህሪያት ላይ ምን አስተያየት አለ?
ትንሽ ግራ ይገባኛል። ለምን እንደሆነ ታውቂያለሽ? ደራሲ የሚያየውን ነገር ነው የሚጽፈው፣ የሚያየውን የህይወት experience ኡን። አሁን እዚህ ውስጥ እኮ ሴት character የእምዬ ብረቷ ብቻ አይደለች። የእምዬ ብረቷ ልጅ አለች፣ የገበሬው ሚስት አለች፣ የፍቅር ታሪክ አለ፣ የተለያዩ character ኦች ተጽፈዋል። እንደየ play ው ይዘት የሚለያይ ይመስለኛል እንጂ ሴት ገጸ ባህሪያትን ሁሌ ደካማ አድርጎ ይጻፋል ምናምን ትንሽ የሚከብደኝ ነገር ስላለ ነው። አዲሴ አሁን በጣም ጠንካራ character ነች እኮ፣ ሰው ለማትረፍ ስትል ነው ራሷን ህይወት መስዋዕት ያደረገችው።
አንድ ሆነው እንደ ሁለት የሚተያዩ ህዝቦች መሀል ፍቅርን የምታነግስ
ህዝቦች መሀል ፍቅር የመሰረተች፣ ማንም ሰው መሆንን ነው። ብዙ ጊዜ ሴቶች ሌላውን ሰው ለማዳን መስዋዕትነት ይከፍላሉ። እናት ናቸው።
ጥሩ ቆይታ ነበረኝ። ቲያትሩን በጣም ወድጀዋለሁ። ካሜራማኑ ሲመለከት ነበረ። በጣም በስራ ውስጥ ወድጀዋለሁ እያለ ነው።
ወደኋላ እሺ።
እናመሰግናለን። መልካም ጊዜ ተመልካቾች። እንግዲህ በስለሷ ፕሮግራማችን የሴት ገጸ ባህሪያት አሳሳልን መሰረት አድርገን የእምዬ ብረቷን ቲያትር በብሔራዊ ቲያትር በመገኘት ከእናንተ ጋር ቆይታ አድርገን ነበረ። ሳምንት በሌላ ቦታ በሌላ ርዕስ እንገናኛለን። በእምነት ገዛ የነበርኩ፣ እስከዛው ደህና ሁኑ።
ተመልሰናል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ስለ እሷ ፕሮግራምን እየተመለከታችሁ ነው የምትገኙት። ከእንግዳ ጋር ተመልሰን እንገናኛለን ተባብለን ነበረ። ዝግጅቱን ጋብዘናችሁ የተለያየ ነው። ተመልሰናል። እንግዳዬ ማህሌት ሰለሞን ናት። ማህሌት ሰለሞንን በብዙ ስራዎቿ እናውቃታለን። የቲያትር መምህርት ናት፣ አዘጋጅ ናት፣ ጸሐፊ ናት። እንዲሁ ተውኔቱ ላይም አለች። በተለይ በዚህ በጥበቡ ስራ ሰፋ ያለውን ነገር ይዛለች ማለት እንችላለን። ማህሌትን በእናንተ ስም እጅግ አድርጌ አመሰግናለሁ። ማህሌት እዚህ ስለመጣሽ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ ይህንን እድል አምነሽብኝ ስለሰጠሽ።
All rounded የሆነ ሙያው ላይ ያለ ሰው ማግኘት ለዚህ ፕሮግራም ያግዘናል ስላለን ያመንብሽ እና እንግዲህ መግቢያችን ላይ የተወሰነ ነገር ለማለት ሞክረናል። የተዘጋጀውን ነገር ተመልካቾች አይተውታል እና ለምን የሚለውን ነገር በተወሰነ መልኩ ከአንቺ ጋር ለማውራት ያክል የመጣንበት ባህላችን የመጣንበት በተለይ ቲያትርና ፊልም የምንልበት የመጣንበት ሂደት አመታት ያለፉት አመታት ብዙ ሴት ገጸ ባህሪያት የሚወከሉባቸውን ነገር እንደ ችግር የሚነሱ ጉዳዮች አሉ። ለምን እንዲተሳሉ አካላዊ ጥንካሬ አለ፣ ከዛ መንፈሳዊ ጥንካሬ አለ እና ሁለቱን ያማከለስ ነው ወይ?
መንፈሳዊ ጥንካሬ
ጥንካሬ የምንለውን አንቺ እንዴት ትገልጪዋለሽ? መጠንከር በራሱ ገጸ ባህሪ ላይ ምንድን ነው ከሚለው ብንነሳ ደስ ይለኛል።
ብዙ ጊዜ የሆኑ profession ኦች ላይ ስትሄጂ መጀመሪያ ሳይንሱ ይቀድምና calculation ኑ ይቀድምና ፍልስፍና ይቀድምና ቀጥሎ practice ኡ ይመጣል። ሁል ጊዜ ለምሳሌ አንድ accountant ቢመጣ መጀመሪያ እንትና የሚባል ፈላስፋ ወይም ደግሞ የሂሳብ ምሁር ያወጣውን theory ይዞ ነው በዛ የሚሄደው ቀጥሎ። Art ግን ክፋቱ ምን መሰልሽ? Even philosophize ተደርጎ እዚህ ዘመን ላይ እንደዚህ ነው የሚጠናው የሚባለው practice ኡ ነው የሚቀድመው። Practice ነው የሚቀድመው ስልሽ ያቸው ism ኦቹን ያቸው romanticism በዩ፣ absurdism በዩ፣ naturalism በዩ፣ express ሁሉንም ism ኦቹ ያቸው በዘመኑ የተኖሩ እውነቶች ናቸው። ቆይ ism ኡ ይሄ ነው ተብሎ አይደለም። ዘመኑ ላይ የነበረው አስተሳሰብ ዘመን ነው art ኡን የሚወልደው። ስለዚህ ዘመን ነው art ኡን የሚወልደው ስል ያ society እውነቱ ነው፣ ኑረቱ ነው፣ ህይወቱ ነው፣ እውነቱን ነው የሚጽፈው። የተሻቸው ከሆነ የሚገራርሙ ገጣሚዎች ፈልተዋል እኮ አይደል? ፌስቡክ ላይ የምናያቸው ዘመናቸው ነው። በቃ ዘመናቸው ነው። እነ ተስፋሁን እኮ ዘመናቸው ነው። በቃ አቦ ይሁኑበት የምትዩ ለምን ያዩትን የሰሙትን ያንን ነገር ነው ምን የሚያደርጉት express የሚያደርጉት። ከዛ የሆነ ዘመን ላይ እንመጣና ለምሳሌ አሁን ነጮች contemporary art ብለው መጥተዋል። Contemporary ላይ ያለ ነው ብለው last moment፣ እኛም ደግሞ እዚህ ዘመን ይሄ ism እዚህ ጋር ነው ያለው። ለምሳሌ ተማሪዎቼ የምንላቸዋለሁ ሁሌ መሰለሽ ዘመኑን ማጥናት፣ ism ኦቹን ማወቅ፣ style ኦቹን ማወቅ እዚህ ጋር ለምንሰራው ነገር እውቀት base ይሆነናል እንጂ ወደድንም ጠላንም art እስከሰራን ድረስ ህይወት፣ እውነት፣ ኑረት ነው። Society ውን ነው የምታዩ እዛ ውስጥ፣ አስተሳሰቡን ነው የምታዩ እዛ ውስጥ። ስማር ደራሲ society ውን ይመራል ተብዬ ነው የተማርኩት። Society ውን ቀድሞ ያያል። ገብቶሻል። ከዛ እኔ ደራሲ ለመሆን በማስብበት ወቅት ያ dream እያለኝ ሳስብ በቃ ከ society ው ቀድሜ ሄጄ society ውን የሚመራ ምናምን ነው። አሁን አይደለም።
አሁን ገጸ ባህሪ እንዳልሽው ምናልባት society ውን ወይ ማህበረሰቡን ጊዜውን ስለሚመስል የሚጻፈው ከዛ ተነስቶ ሊሆን ይችላል። ግን ደግሞ ደራሲ የ playwright ኦች ማህበረሰቡን መምራት አለባቸው ከተባለ ብዙ ጊዜ stereotype የሚደረጉ ነገሮች አሉ። ቅድም ስናወራ እንደነበረው ለምሳሌ መሰራት አይችልም ወይ? እንዴት ተብሎ መሰራት አይችልም ወይ? ለምሳሌ ሴቶች ጀግኖች ናቸው ተብለው ሲሳሉ ወይ ደግሞ ይሄ ስሜታቸው ብልህ ነው፣ በስሜት ብልህነት የላቁ ናቸው ተብለው የሚሳሉ ሴቶች የወንድ ገጽታ ይሰጣቸዋል። ሲሳሉ የውጭ ፊልሞችን አይተሽ ከሆነ በጣም brave ናት ወይ ጠንካራ ናት የምትባል ሴት ጸጉሯ ቁርጥ ሊሆን ይችላል፣ የምትለብሰው leather ሊሆን ይችላል፣ እንደ ወንዶች ጫማ Feminine የሆነ ሴታዊ የሆነውን ባህሪ እንደለበሱ አይደለም ባህሪያቸውን የጀግንነት ባህሪ የሚያላብሷቸው እና ያ ከየት የመጣ ነው? መቀረፍስ አይችልም ወይ? ማህበረሰብን የሚመሩ ናቸው ከተባሉ እነዚህ ጸሐፊዎች መቀረፍ አይችልም ወይ?
አንድ ጥያቄ ልጠይቅሽ ነው። Really reality ው ምንድን ነው? የመጀመሪያው really ሴቶቹ እንደዛ ናቸው ወይ? አንድ okay፣ በጣም agree የማደርገው ነገር ለምሳሌ elite ኡ ነው ወይም ደግሞ ይሄ ጸሐፊው ነው lead የሚያደርገው ካልን እሱን ማስተማር አለብን።
ያው
ሴቶቹ ይችላሉ ልናስተምር ከሆነ ኪዱ አለችልን እኮ አይደል? ቅድስት ረቡኒ አይተሻቸዋል?
አለች።
Character ኦቿ ጀግና ናቸው።
አዎ፣ አንድ ብለን ልናነሳ ልንጠራ እንችላለን። አሁን ቅድስትና
ገብቶሻል አይደል? ይቻላል። እሷ ውስጥ እኮ በቃ ያመጣቻቸውን character ኦች እኮ አበድን አይደል? አብረን ይሄ ሴትነትን በጣም cherish አደረገችልን፣ አመጣችልን በዛ አቅም።
አዎ
ስለዚህ ጸሐፊዎቹ ልክ ሲያመጡት we can አገኘሽኛል፣ we can ከነ challenge ኦቹ we can leader መሆን ይችላል፣ wise መሆን ይችላል ማለት በ character ኦቿ እናያቸዋለን።
አዎ
ሁሌ ሁሌም ነው የምናያቸው። ምንንም እዩ እየሞተች ረቡኒ ላይ
ጠንካራ ነበረች።
አይደል? አየሽ አይደል? ቆንጆ ነገር ታመጣልናለች። Of course special case ነው አይደል?
አዎ
የኪዱን ስናይ በጣም special case ስለሆነ እንደዚሁ እንደ እንቁላላችን አክብረን እናስቀምጣታለን እሷን።
ልክ ነው።
ወንዶቹ ጋር ግን ስንመጣ ለምሳሌ አሁን ያሉት writer ኦች ለምን ይሄን አይጽፉም? ያውቁታል ብለሽ ነው? ይሄንንስ ያውቁታል? Really ያምኑበታል? ማመን አለባቸው እኮ።
እሱን ነው የኔ ጥያቄ። ማመኑ ካለምን የመጣ ነው? ከምን ምን ነበረ የኋላ ታሪካችን?
አንዳንዴ እውነትም ስለሆነ ነው።
እውነቱ የቱ ጋር ነው ማለት ነው?
እውነቱ ገብቶሻል። ሴቶቻችን እንደሱ ናቸው ወይ? Life ኣችን እንደሱ ነው ወይ? ዝም ብለን ወተን ስለ ጮህን አይደለም። እንዲህ ስንት ብረት ስንት ስንት እሳት ነው የወረደብን እኛ ቆመን እዚህ ጋር ከአንቺ ጋር ለማውራት። ያን ቀን አልፈን እነዛን መሰናክሎች አልፈን ታዩ ከተወለድሽበት ቀን ጀምሮ ነው መሰናክልሽ። ሴት አይደለሽ እንዴ ምን እንደዚህ ያራምድሻል ከሚባለው ቃል ጀምሮ ሰበራቲም እንዴ የእውነትሽን ስትናገር አነጋገርሽ እንኳን አይደለም የሚገመገመው። ሰበር እኔ አልተባልኩም፣ እግዚአብሔር ይመስገን። እናቴ አባት ነበረኝ እባት ልጄን የሚለኝ ማለት አንደኛ ተብዬ ነው የኖርኩት። እሱ ጠቅሞኛል።
አዎ
እኔ የማውቀው እኔ በሄድኩበት ቦታ ሁሉ ሰዎች እንደሚቆሙ፣ ሰዎች እንደሚያዳምጡኝ ምናምን የኔ special case ነው። ግን ሴቶቻችን እህቶቻችን ብዙዎቹ ሴቶች እንዴት ነው የኖሩት ነው truth ኡ እሱ እኮ ነው። እየተቀጠቀጡ abuse እየተደረጉ እየተደፈሩ መዓት ነው መዓት። እኔ እሺ ብዬ ወሬ መስማት አንደኛ ስራዬ ነው። ለምን writer ነኝ። Story ከ society ነው የምሰበስበው።
ልክ ነው።
ስለዚህ ብዙ እህቶቼን ብዙ ሴቶችን ዛሬ ቆመው ብታያቸው ከውስጣቸው ብዙ pain፣ ብዙ መበደል፣ ብዙ ስቃይ አለ። ስለዚህ ከየት ይምጣ እውነቱ እሱ ነው። እኛ creation ኣችን ሰው መፍጠር ላይ satisfied ይሆናል። Even we can create ብለን አምነን የተቀመጥን ሰዎች ነን። ለምን ሰውን የሚያህል ነገር መፍጠር እንችላለን፣ መውለድ እንችላለን። ራሱ ይህን ይጻፍልን የምንለውን ወንድ የፈጠርነው እኛ ነን። We are creator። ከዛ ሰው መፍጠር የሚችል ሰው ሌላ ነገር ያቅተዋል? እንዲ አያቅተንም እኮ። ለዚህ ነው እኮ ስንደናበር ምናምንም አታገኝም እንደ ሴት። ለምን we can create anything። So ስራም ላይ ያስገቢያቸው ሴቶቹ ግን ልጅ አለባቸው፣ ልጅ ያሳድጋሉ፣ ኃላፊነቱ ብዙ ነው። Fragile ነን፣ እናዝናለን። እንደነሱ ጨካኝ አይደለንም። Life ይበልጣል አንልም። Life ብለን ለ life የምንሰጠው meaning ብዙ ነው። እዛ ውስጥ ምን እንሆናለን? Emotionally weak ናችሁ እንባላለን። We are not weak፣ እኔ weak ነን ብዬ አላምንም። እኛ
ስለዚህ ያኛው ነጸብራቅ ይሆናል ማለት ነው።
ከዛ የምንታየው ምን ይሆናል?
ለዚህ
እኛ አንዳንዴ የሚችል ሰው አይጮህም ማለት እኛ እኮ we can ብለን አንጮህም። ወንዶቹ እኛን እንዴት እንደሚበልጡን ለማሳየት ከባድ ሩጫ ውስጥ ናቸው። እነዚህ አካላት ይጻፉልን እያለን ስለ እኛ አሪፍነት እንዳትጠብቅ።
እንደው ግን ብጠብቅስ ቢሆን ምን ለውጥ ያመጣል?
Wise ቢሆኑ culture ኡ አለ። ገና ደግሞ ሌላ የሚነሱ ነገሮች እሺ በቃ willing ይሁኑና እነኚህ writers emotionally strong እንደሆነ emotionally weak ለምን ለልጆቻችን ነው ለሌላ ለማንም እኮ አይደለም።
ያው
እኔ strong መሆን የምፈልገው መኝ ለልጄ ነው። ለምን I can do it ብላ ነገ strong ካልሆነች ከሚቀር አሁን እያወራን ያለ ነው ስለ comfortable life አይደለም፣ ዱላ ስለማስቀረት ነው። ሴቶቹ በመቆማቸው፣ ሴቶቹ strong በመሆናቸው፣ ሴቶቹ ራሳቸውን በመቻላቸው abuse አይደረጉም። የ survival ጥያቄ።
ሌላው ትውልድ ቀጣዩ ትውልድ አሁን ያለውን ፊልም እያየ ነው የሚያድገው። ስለዚህ አንዳንዴ የገሃዱ ዓለም ነጸብራቅ ነው ይባላል አይደለም? Art ሊሆን ይችላል።
ደግሞ ሊሰራም ይችላል እንዳልሽው ደግሞ። ስለዚህ የሚመጡትን ትውልዶች የሚያዩት ምንድን ነው? አሁን የሚሰሩትን ፊልሞች ነው። እዛ ላይ ያሉ ገጸ ባህሪያት ትክክለኛ የገሃዱ ዓለም ነጸብራቆች ከሆኑ ይህንን ነው ያየን የምናድገው እና ይሄንን እኛ ማለት ነው የሚል አይነት ማንነት ሳይቀረጽባቸውም ወይ?
ምን እናድርገው? እውነት በጣም ማለት እንደ ፔንም እንደ ባለሙያ ምን ስጠይቅ ለምሳሌ ቲክቶክ farm አቋቁማለሁ ስልሽ ቲክቶክ farm ላይ ያለው በነገራችን ላይ pop culture የሚባለው the whole industry this የምታየው በሙሉ sex and violence ነው control የሚያደርገው፣ የሚታየው፣ የሚሸጠው። ስለዚህ በጣም ሰው የቱ ጋር ነው ያለው? የሆነ የቲክቶክ farm አቋቁመን እዛው ቲክቶክ ውስጥ ሴትነትን፣ ትልቅነትን፣ ኢትዮጵያዊነትን፣ ማንነትን በቀን 300 እና 400 content መልቀቅ ነው ማስብ። ትልቅ huge huge ነገር አድርጌ ማለት ነው። ለምን እንዳልሽው በቃ እኮ እዛ ጋ ያየውን እኮ አይቶ ነው አይደል respond የምትደረግ ወይም እየተዳኘን ወይም treat እየተደረገን ያለ ነው እኮ በሱ ነው።
አዎ አዎ።
Respectful የሆነ ነገር ማለት ሴትነትን ካለመቻል ጋር፣ ሴትነትን ከ weakness ጋር ቅድም ቆንጆ ነገር አንስተሻል። ለምሳሌ እኛ weak ነው የሚባለው በ emotion weak ነን የምንባለው weak ሆነን ሳይሆን የመቻል ልባችን ሰፊ እንደሆነ ዓለም ሊገነዘብልን ይገባል ብዬ አምናለሁ። Awareness creation ላይ እንደ art art ሆኖ ያን አላማ ኖሮት ከ entertainment business ኡ ውጭ entertainment ብቻ አይደለም። አላማው ምንድን ነው? እዚህ ጋር okay ሴቶችን ማንቃት፣ ሴቶችም እኮ መንቃት አለባቸው። በነገራችን ላይ ሰልፍ ሴንሰርሺፑ ይብሳል። መስራትም እኮ ካለብን ብዙዎቹን ከወንዶቹ ላይ አይደለም፣ ሴቶቹ ራሱ ዊ ሴት ልጅ ይህን ማድረግ አትችልም ተብሎ የተኮላሹት ሴቶች ብዛት idea ው የለሽ
ማድረግ አንችልምም ብለው ይቀበሉታል።
አምነውት አሳምነዋቸዋል። እንደ በጎ አምኗል እንዳለው አምነዋል። እነሱ ናቸው no we can do it ይህን ነገር ማድረግ እንችላለን ማለት ያለባቸው። መጀመሪያ መስራትም ካለብን writer ኦቹ ጋር ምናምን አይደለም፣ ሴቶቹ we can do it የሚሉበትን personality መፍጠር፣ writer ኦቹ ኦ ሴቶቹ ይችላሉ ብለው character እንዲያደርጓቸው ማስቻል። Of course ይህንንም የምንሰራው በምኑ ነው? በ art ኡ ነው።
አዎ
አሁን
ይሄ ነገር ልክ አይደለም እንዴ እንዴት ለምን እንደዚህ ተደርጎ ተሰራ ብሎ የሚጠይቅም ሰውም የለም። ይቀበላል። ያንን እንዳልሽው የሚሰጠውን የሚሰራውን ነገር ከመቀበል ውጭ አይ እንዴ ለምን እንደዚህ ተሳለ፣ ለምን እንደዚህ ተባለ የሚል
በነገራችን ላይ ይሄን ማህበረሰብ በየዋህነት እንደዚህ ምንም ነገር የሚቀበለን ማህበረሰብ የእውነት ጠጥሯል እኮ። ማዚ እኮ የሰራቻቸው ስራዎች የሴትነትን ደርሶ መልስ ላይ ማየትሽ ከሆነ አሉ።
አዎ
አሁን ማዚ እያት I know psychologically play ዎቿን ምናምን ስታያቸው አሏቸው የምታነሻቸው ጥያቄዎች ሆኖም ቀረ። ግን አሁን የምታያቸው ነገሮች ሴቶቹ ጋር ስትመጪ አሉ። ሴቶቹ ጋር ስትመጪ ምሳሌ በቅዳሜና እሑድ ላይ ያሉትን ሴቶች character ብታያቸው የኔ strong ናቸው። በምርጫ ብቻ ብዬ የሰራሁት አንድ ተከታታይ ድራማ አለ 12 ክፍል። እዛ ላይ ሴቷ እኔ እመረጣለሁ ብላ ወጥታ ዶክተሩ በኋላ ያምሻል እንዴ ብሎ ሲያብድ ነው። ምን ሆነሃል አንተ? የቤት እመቤት ነች። She's leader of የሰፈሩ leader ነች፣ ግን የቤት እመቤት ነች character ኡ። እንዴት የቤት እመቤት ከዶክተሩ እኩል ምርጫ ይገባል የሚል plot ነው ያነሳሁት። በጣም ሰፊ ነገር ነው ያነሳሽው። ግን የእውነት ሴቶቹም አንዳንዴ ሴትነታችን፣ ውበታችን፣ ሚስትነታችን፣ እናትነታችን ብቻ ነው አሪፉ ነገር ብዬ አምናለሁ።
ጥሩ እንመለሳለን ወደ እሱ ሀሳብ ተመልካቾቻችን እንመለሳለን።
Even
አንድ ሌላ ዝግጅት አለን። ከዚሁ ከምናነሳው ርዕሰ ጉዳይ ጋር የተያያዘ ጉዳይ ነው የሚሆነው። እሱን ተመልክተን ስንመጣ ከማህሌት ጋር የሚኖረን ቆይታ ይቀጥላል። ሰፋ ያሉ ሀሳቦችን እናነሳለን። አሁንም ቆይታችሁን ከኛ ጋር አድርጉ።
ፊልም ማለት እውነታውን ዓለም እንድናይበት የሚያደርግ ነገር ይመስለኛል። ሴት ልጅ በብር እንደምትገዛ፣ ፍቅር ሳይሆን ገንዘብ እንደሚገዛት፣ በገንዘብ እንጂ ለሰው ለኑሮዋ ብላ እንደማትኖር፣ ወንድ ልጅ ደግሞ በገንዘቡ ማንን መግዛት እንደሚችል፣ ሀብቱንም እንደማምጣት መስጠት፣ በሀብት ብቻ ማንነትን ማግኘት የሚፈልግ ሰው አለ እና እሱ ማንነት የእኛ ማንነት አይደለም።
አንድ አይነት character ብቻ ለምን ይሆናል? አንድ አይነት character ወይ ሀብታም ሚስት ወይ luxury ኑሮ የምትወድ፣ ውጭ ለመውጣት አሜሪካ ለመሄድ እንደዚህ የምትፈልግ፣ እንደዚህ አይነት ብቻ ሳይሆን የተለያየ ቦታ ላይ ገጸ ባህሪ ቢሰጣቸው መስራት ይችላሉ። ይሄ የደራሲዎቹና የአዘጋጅ የዳይሬክተሮች ችግር ነው።
ፊልም አንድ ጋዱ ገጽታ ነው፣ የጋዱ ዓለም ገጽታ ነው። ግን በአብዛኛውን እንደዚህ አይነት ግነቶች አሉ። ለምሳሌ ገንዘብ ወዳድ አድርጎ የመሳል ነገር አለ። ግነት ያለበት ነው። ግነቱ ደግሞ በጣም የበዛ ነው።
ድራማዎች ነበሩ በቲቪ እነ ገመና፣ እነ ሰው ለሰው፣ እነዛ በነበሩበት ሰዓት በጣም አሪፍ ድራማ ነበር የሚሰራው። አሁን የሙሉ አለም ገጸ ባህሪ እናትነትን፣ ሴትነትን፣ ብዙ ነገርን ለቤተሰብ ብላ መስዋዕት መክፈልን ሁሉ የምታስተምርበት part ነበረ። ሰው ለሰው ድራማ ላይ በጣም አሪፍ የሚባል character፣ ደስ የሚል፣ ለህዝቡ ቀና የነበረ፣ እኛም መጣ አልመጣ ብለን ሩጠን የምናየው የነበረ ድራማ ነበረ እና ደስ የሚል part ነበራቸው።
ብዙ ፊልሞችን አይቻለሁ። የቴሌቪዥን ፊልሞችን ካየኋቸው ፊልሞች ውስጥ አሁን እረኛዬ ላይ ድርብ ወርቅ፣ ሳያት ደምሴን መጥቀስ ይቻላል። እነዚህ የተሰጣቸውን ገጸ ባህሪ በስርዓቱ የተወጡ ናቸው።
ተዋናይት እድል ወርቅን በጣም ወዳታለሁ፣ አደንቃታለሁ። ረቡኒ ላይ የሰራችው ሩታን በጣም ወዳታለሁ፣ አደንቃታለሁ።
ፍቅር ብቻ የሚሰበክበት ፊልም ነው ረቡኒ። አርቲስቷም ከአማኑኤል ሀብታሙ ጋር ሆና የምትሰራበት፣ እነ ሰላም ተስፋዬ የሚሰሩበት ደግሞ ታማ እንደውም ያራዳ ልጅ ቁጥር የምትሰራበት እንደዚህ አይነት ፊልሞች እንደውም ስለ ገንዘብ ሳይሆን ስለ እውነት የሚሰሩ ፊልሞች አሉ።
አሁን ሰው የቴሌቪዥን ድራማዎች ሲያይ በልጧል፣ ተመልካች በልጧል። ድራማዎችን ሲያይ መተቸት ጀምሯል። በቂም የመተቸት አቅም ኖሮታል። ደራሲ ወይም ዳይሬክተር የተሻለ ነገር መስራት ካልቻለ ከዚህ በኋላ ተመልካችም የሚያገኝ አይመስለኝም የሚል ግምት ነው ያለኝ።
ሴት እናት ናት፣ ሴት እህት ናት፣ ሴት ጓደኛ ናት፣ ሴት ሚስት ናት፣ ሴት ልጅ እህት ናት። ደራሲያኖች ሲጽፉ ሴት ልጅ ጀግና መሆኗን ነው ብዙ ጊዜ መናገር ያለባቸው።
አንድ ነገር ሲሰራ ማህበረሰቡንም ሊያስተምር ነው። ያ ነገር ትምህርት አለው ወይ? ከማዝናናቱ በተጨማሪ ትምህርትንም ለመስጠት ይመስለኛል እንደኔ የሚሰራው ከገንዘብ ከጥቅሙ ውጭ ማለት ነው። ስለዚህ እሱን ለማድረግ ደግሞ ማህበረሰቡንስ የሀገሪቷንስ አኗኗር ለማህበረሰቡ ምን አስተምረዋለሁ የሚለውን ነገር consider አድርጎ ቢሰራ ደስ ይለኛል እንደኔ።
ተመልሰን ተገናኝተናል ተመልካቾቻችን። ስለ እሷ ነው ፕሮግራሙ። አብራችሁን ስላላችሁ እናመሰግናለን። እንቀጥላለን ከማህሌት ጋር የሚኖረንን ቆይታ። ማህሌት፣ ተመችቶሻል ቆይታችን? ወድሸዋል?
አንቺ ልጠይቅሽ እንጂ ጠርተሽ እየጠየቅሽኝ ያፋጠጥሽኛለሽ።
ጥሩ ጊዜ እያሳለፍኩ ነው ያለሁት። እኔ እያነሳ ነው ያለናቸው ነጥቦች አሁን ላይ ከምናነሳው ጉዳይ ጋር በተያያዘ ጥሩ ነጥቦች ናቸው ብዬ አስባለሁ። ተመልካቾች ይወዷቸዋል። ብዙ ቤታቸው ሆኖ ሊያነሷቸው የሚችሉት ነገር ይሆናል ብዬ እገምታለሁ። ምናልባት ወደ ጸሐፊዎቹ እንመለስና ቅድም ከሚያዩት ነገር ነው የሚጽፉት፣ ማህበረሰብ ውስጥ የሌለ ትውልዱን የማይመስል አመታቱን የማይመስል ነገሮች ላይጻፉ ይችላሉ የሚሉ ነገሮችን ስናነሳ ነበር እና ምን እያሰብኩ ነበር መሰለሽ፣ ማንበብ ጸሐፊዎች ብዙ ጊዜ አንድም ፈጠራ ነው፣ የምታየውም ነገር ያግዝሻል፣ ደግሞ ከውስጥሽ የሚወጣ ነገር አለ። ከዛ ውጭ ግን ከኋላ የነበሩ ታሪኮቻችን ምን ነበሩ ብሎ ማንበብ ለጸሐፊ አያግዘውም ነበር ወይና ምን ያህል የሚጻፉ ጽሁፎችን ስትታዘቢያቸው ከማንበብ ጋር የተያያዙ ናቸው? መለስ ብለን ስናይ እንደው character ልናወጣ ጠንካራ ሴት ልናወጣ የምንችልበት ታሪክ የለንም ወይ የሚል ሀሳብ እየተመላለሰብኝ ነበር እና ምን ትያለሽ አንቺ?
አንድ በጣም መሪራስ አማን የጻፉት መጽሐፍ ላይ የአዜብ ዘመን ላይ የተጻፈ ንግስት አዜብ ዘመን ላይ ያለ story አለ። እንደውም ብሔራዊ ማን ጋር አስገብቻለሁ script እንስራው ብዬ የጦር ኃይሎቹ አዜብ የነበረችበት ዘመኑ ላይ የሴቶቹን አቅም ብታዩ ክው ነው የምትዩ። ማለት በቃ የጦር መሪ የነበረችው ሴት ነች። እዛ ጋ ሰለሞንን ወዳው አባቷ ይከለክሏታል። እሱ አይመጥሽም ብሎ ሞተ ተብሎ ይሸኙታል ምናምን። ከዛ አባቷ ነው የምትወጋው ተነስታ። እውነተኛ ኢትዮጵያ ውስጥ happen ያደረገ ታሪክ ነው የምነግርሽ። እና ኢትዮጵያ ውስጥ የመጀመሪያ ጊዜ ምናምን ስንል ጊዜ እንዲህ ተው እንጂ እላለሁ። ተው እንጂ የምለው ማለት ነገር አለ። ተው እንጂ ለምን መሰለሽ ብዙ ጊዜ ትንሽ ነገር ይነበብና ትንሽ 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 እኮ 100 ዓመት ፈቀቅ ብለሽ ስታነቢ ወደኋላ really happen ያደረገውን ነገር ማኛ የት ምድር የት ቦታ ምናምን ሲሉሽ በተለይ politically ምንም ስታይ ይሄ it's not only እንትኑ ጋር ብቻ የምታመጩ ነገር አይደለም፣ writer ኦቹ ጋር የምታመጩ ነገር አለ።
አዎ።
እኔ በጣም ማከብራቸው ከእጃቸው መጽሐፍ ማይለይ ብዙ ጸሐፊዎች አሉ። እውነት ለመናገር እኔ ያጋጠሙ እውነት አያነቡም ለማለት እንደ አፌ ሞልቼ እንደ ይሉኛል። አሁን አያነቡም ጸሐፊዎች ምናምን ብል እንደ እኛስ ሊሉኝ ስለሚችሉ አፌን የምሰበስባቸው አይደለም።
ሁሉንምማ አንድ ላይ አናወራም።
ብዙዎቹ ግን እንዳልኩሽ አሁን እያወራን ያለ ነው ስለ ኢትዮጵያ ፊልም ከሆነ የኔ ቆንጆ እንዳልኩሽ ነው። ብዙዎቹ የሆነ በ monopoly ይዘውት የሆነ ቦታ ተሰብስበው ስለ ኢትዮጵያ ፊልም ነው ማወራሽ። ጥቂት ሰዎች እንደዚህ የማይሞሉ ሰዎች ናቸው ኢንዱስትሪውን እንደዚህ እያሽከረከሩት ያሉት። መቼ ይህን issue ቲያትሩ ላይ አታነሽልኝም አይደል? ፊልም ላይ ነው የምታነሽልኝ።
ፊልም ላይ እናንሳ።
ፊልሙ የቱ ጋር ያለው ፊልም በቃ አሁን at the end of the day በየቀኑ ዩቲዩብ ላይ በቀን 10 እና 20 የሚጫን ነገ generation ኣችንን ስለሚሰራ ፊልም አይደል እያወራሽኝ ያለሽው?
አዎ።
በቃ እነዚህ ወርሽ 10 ሰዎች ናቸው። እኔ እውነት እነዛንም ልጆች complain ለማድረግ እችን ታክል ምን የለኝም መሰለሽ፣ ሞራል የለኝም። ለምን እንዳትቆርጮ ይሄን ነገር በጣም አደራ እምልሽ ለምን መሰለሽ፣ አንዳንዴ የሆነውን part ብቻ ይወሰድና as a package ስታዩ ኢንዱስትሪ ውስጥ at least እየሰሩ ነው።
አዎ።
አንድ ሲዲ ሰርቶ መጨረስ የሰራ ሰው ብቻ ነው የሚያውቀው። ይህን ስልሽ ሳያነቡ ይስሩ የሚል ቃል እያወጣሁ አይደለም፣ promote እያደረኩ አይደለም።
አዎ።
የእውነት ለመጻፍ እኮ እኔ እኮ ለ40 ዓመት ምናምን እስኪሞላኝ ጠብቄያለሁ። ለመጻፍም ለማዘጋጀትም። ለምን በጣም ብዙ ማንበብ እንዳለብኝ ስለሚሰማኝ፣ በጣም ብዙ life ን experience ማድረግ እንደሚሰማኝ።
አንዳንዴ ለእንጀራ ተብሎ የሚሰራ ስራ አለ፣ እንዲሁ እንዳልሽው cover ለማድረግ የሆኑ ነገሮችን። አንዳንዴ ደግሞ እንደ ሙያ ስታስቢው በዚሁ የምንቀጥል ከሆነ አሁን ልንፈጥር የምንፈልጋቸውን character ኦች ስለ ገጸ ባህሪ እየሆነ ስለሆነ እያወራን ያለ ነው። ለምን ታሪክ አናነብም? ለምን ብዙ ነገሮችን አይተን አንፈጥርም? ስለሆነ ጥያቄያችን ችግሩ እሱን ነው ማንሳት ይፈልግ በጥቂት ሰዎች ኢንዱስትሪው አምሮ መውጣት አይችልም ወይ ነው እሱ እንዳለ influence ማድረግ ስለዚህ ሀሳብ ዋጋ እያጣ ይመስልሻል?
ችግራችን ምንድን ነው የሚመስልሽ? ችግራችን ምን እንደሆነ ልንገርሽ፣ ገንዘብ። የኔ ቆንጆ ገንዘብ ካለ ገንዘብ ከሌለው ምን ዋጋ አለው? በምን interpret አደረገ?
ለብር ተብለው እየተሰሩ ያሉ ፊልሞች ራሳቸው ገጸ ባህሪ አሳሳል ላይ still ሴቶች የሚሳሉበት መንገድ በጣም በቃ የሞተ ነው፣ የደከመ ነው እና የገንዘብ ብቻ ችግር አይመስለኝም።
Weak ነው
ለዛ ነው ሀሳቡን ያነሳሁት።
አለ። ግን እንደው የኔ ቆንጆ በጣም ድምድም አናርግ። ቆንጆ ዘመን ላይ ነው ያለነው።
አዎ
ለምን መሰልሽ ብለው ነገር ይችን እኔና ያንቺን ወስደው ይሄ ሴ ሴ ሴ ሴስ ብለው የሚያወጡልናል
አዎ
እንደ እንትን። እና ለምሳሌ ዩቲዩብ ላይ የሰሯቸው ሁለት ፊልሞች አሉ። ስለ ራሴ ብቻ መብቴ ስለሆነ እታለም ላይ ማየት የተሳነው character ነው።
አዎ
ሚስቱ አለች፣ brave ሚስት አለች፣ ቆማ በዚህ ብላ በዚህ ብላ እዛ ጋር ይሄ እኔ ሳልኳት አንድ ጸሐፊ character ነበረች። ባሏ ሰርጓ የዛሬ ወር ሆኖ ባሏን አጋልጣ እውነትን የምታወጣ፣ ሰርጓን delete አርጋ በቃ ሰርጋችንን በቃ ይቺን ብር እንደዚህ አርገን ምናምን እያላት ብላ ዩቲዩብ ላይ የተሰሩ ፊልሞች ናቸው ሁለቱም።
አዎ
ልክ እንደኔም እታለም አሉ እንደሱ አይነት character ኦች ገብቶሻል።
አሉ አሉ። እሱማ
አሁን ሁሉንም እንዳንወቅጣቸው አንዳንዴ አሪፍ የሰሩ አሉ፣ ግን ደግሞ በጣም በልበል ለነገ ሁለት script አድርስ እየተባለ የሚጻፉት ግን ሲጀምር ወንዶቹም ረክሰው ነው ያሉት እዛ ላይ፣ ሴቶቹ ብቻ አይደለም አይምሰልሽ፣ ሁሉም ረክሶ ነው ያለው እዛ ፊልም ላይ።
አንድ በጣም ጥቂት አሁን እንዳልሽው
እንደ character ይሸጣል ወይ ምን አይነት story ባነሳ ይሸጣል ጉዳዩ። ስለዚህ እሱ ዘመን ላይ ነው ያለ ነው።
ምናልባት እንደ ማጠቃለያ ልታነሽ የምትችይው ሀሳብ ይኖራል ብዬ አስባለሁ በግልሽ። እኔ ግን ሁሉም እንደ ችግር የምናነሳቸው ነገሮች ይኖሩና የመፍትሄ ሀሳቦች ይኖሯቸዋል። አሁን የመጣንባቸው የሴቶችን ገጸ ባህሪ አሳሳል ብለን ተነሳን እንጂ ችግሩ ምንጩ ከየት እንደሆነ ከጀርባ ስናይ በርከት ያሉ ግዙፍ ራሳቸውን የቻሉ ደግሞ እንደ አንድ ሊነሱ የሚችሉ ችግሮች አሉና ግን ካነሳናቸው ዋና ዋና ከምትያቸው ነጥቦች የሴቶች ገጸ ባህሪ ይሳልባቸዋል፣ አሁን ግን ደግሞ መስተካከል አለባቸው የምትያቸው ነገሮች ካሉ እሱን ሀሳብሽን ልስማና እናጠቃልላለን።
Society ው እንደ ማህበረሰቡ እንደ ማህበረሰብ በደንብ ገና እንደ አዲስ መሰራት አለበት ብዬ አምናለሁ። Society ው እንደ society ግን ሴትነትን art form ኣችን ውስጥ እንዴት እናምጣው የሁላችንም ኃላፊነት ነው ብዬ አምናለሁ። ለምን ሴቶችን ባበቃን ቁጥር፣ ሴቶችን አይምሮ ባዳበርን ቁጥር፣ ሴቶቹን እንዳልኩሽ ከዚህም ከመሳላቸው አልፎ ሴቶቹ በመሳላቸው ምክንያት ሴቶቹንም እየገደልናቸው ስለሆነ፣ ለምን እንደ process ያንን የተሳለውን ነገር አምነው ሴቶቹ እየሞቱ ስለሆነ ምንም ጥርጥር የለውም እንዴት ነው የሚሳሉት የሚባለው ነገር በእኔም ልብ ውስጥ፣ በአንቺም ልብ ውስጥ፣ በጸሐፊዎቹም ልቦች ውስጥ ምናምን የተለያዩ ቢሆኑም ግን ብዙ ጊዜ አሁን እንደሚሳሉት ሴቶቹ ከገንዘብ ያለፈ የማያስቡ፣ ሴቶቹ ከሴትነታቸው of course ሴትነታቸው እንዴት ነው የሚጠቀሙት ነው እንጂ ሴትነትን ማሰብ ለእኔ ከብዶኝ አያውቅም ወይም wrong ነው ብዬ አስቤ አላውቅም። ግን በጣም extreme ሄዶ ሴትነትን እንደ ሌላ መጠቀሚያነት አድርገውት መጥተው wrongly interpret ከመደረግ ያለፈ እንደው ጸሐፊዎቹ ጋር አንድ የምለው ነገር እንደው እዚህ ጋር ቁጭ ብለን እንድጽፍ ያደረገች ሴት ነች የሚል ነገር አለ። Respect ውስጣቸው ኖሮ ያን ነገር እንዲያደርጉት። ተረፈ ግን simply የምልሽ not only ለሴቶቹ ጉዳይ ብቻ ሳይሆን in general art ኡ society ውን lead ያደርጋል። Art ኡ አሁን አገሬ ካለችበት ነባራዊ እውነት አንጻር ብዙ ነገር መስራት ይችላል። So የትምህርት ሴክተሩ መታሰብ አለበት። ሰዎች በሙያ መብቃትና መሰልጠን አለባቸው። እቃዎች በጣም expensive ናቸው። ስለዚህ የሆኑ ጊዜ በሆነ ጊዜ እቃ የያዙ ሰዎች ናቸው እየሰሩ ያሉት። ደራሲዎቹ እንደ ሀገር responsible ነው ብለው የሚያስቡ ብቁ ዲስፕሊን የሆኑ ደራሲዎችን መፍጠርና አሪፎቹ ሲመጡ እኮ ያልቻሉት ይወጣል። ስለዚህ አሪፎቹን የምናበቃበትን ነገር ብዙ ብንሰራ ያዋጣናል ብዬ እገምታለሁ።
በጣም አድርጌ አመሰግናለሁ ማህሌት። ሰፊ ሀሳቦችን ያነሳ ነው መነሻችን አንድም ነገር ቢሆን ግን ስለ ፊልሙ ሰፋ ያሉ ጉዳዮችን አንስተናል እና ደስ ብሎኛል በነበረን ቆይታ አመሰግናለሁ። ተመልካቾች ከኛ ጋር የነበራቸውን ቆይታ እንደወደዱት አልጠራጠርም። እኔ እዚህ ጥሩ ስሜት ስለተሰማኝ አብራችሁን ስለነበራችሁ በጣም ደስ ይለናል። ሳምንት በሌላ ርዕስ ነው የምንመጣው፣ ከሌላ እንግዳ ጋር ነው የምንገናኘው። የማታ ወርቅ ብርሃኔ ነበርኩኝ። መልካም ሳምንት።